ቤተ እምነታቸውን ለአምልኮ ሲሄዱ በጫማ መግባት ይችላሉ። የእኛዎቹ ደግሞ ጫማ
ጥያቄን አልተረዳሽም። በጫማ ይገባሉ፣ ነጠላ ይለብሳሉ፣ ነጠላ አይለብሱም፣ የሆነ ድምጻቸውን ከፍ ያደርጋሉ፣ ዝግ ያደርጋሉ። አይደለም። ጥያቄን በደንብ ስሚ። ልምምዷ ቤተክርስቲያን ስንት ነች?
አንድ ናት። ግን የኔን አልመለስክም።
እኔማ መልሳለሁ። እኔ እኮ ጥያቄሽ፣ እኔ ኦርቶዶክሳውያን common የሚያደርጋቸው ስለሆነ ጥያቄሽ already rigged ነው፣ ችግር ያለበት ጥያቄ ነው። እኔን እሱን አንቺን ካሳየሁሽ በኋላ የእኔንማ ገና አልነካውም። እኔ አልነካውም እኮ እኔ። አሁን ለምንድን ነው እቺን ዙሪያዋን የተሽከረከርኩ ያለሁት? አንቺ ጋር አሁን እኔ ላይ አንቺ የጠቆምሽው ጥያቄ ችግር አንቺ ጋር አለ። እሷን በደንብ ያት ለማለት ነው እንጂ እኔንማ አልመለስኩም። ገና ነው፣ ገና ነው። ስለዚህ አሁን እሷን ላሳይሽና ወደ እኔ ልምጣ። ቤተክርስቲያን ስንት ነች? አንድ ነች አይደል? ነው አይደል? አትስጊ፣ mute ኡን።
እሺ።
አንድ ናት አይደለ?
አዎ።
እዛች አንዷ ቤተክርስቲያን ውስጥ ሊኖር የሚገባ ልምምድ ስንት ልምምድ ነው?
አንድ።
አንድ አይደል? ቤተክርስቲያን አንድ ስለሆነች እዛች ቤተክርስቲያን ውስጥ ያለ ዶግማዋም አንድ ነው መሆን ያለበት፣ ልምምዷም አንድ ነው መሆን ያለበት። ለምን ሲባል ምን የሚል claim ስላላችሁ? ሐዋርያዊ ቅብብሎሽ ስላለ። That means አሁን እናንተ የምታደርጉትን በግብፅም ይሁን በዚህም በአርሜኒያም በኤርትራም በህንዷም፣ okay፣ በሁሉም መነሻው አንድ ስለሆነ አንድ አይነት ልምምድ ልናይ ይገባል ነው፣ ልናይ ይገባል። ግን ያ ልምምድ የለም። ጥያቄው ቀኖናችሁን ማን ይዳኘዋል የሚል ጥያቄ ባነሳ በምንድን ነው፣ ምን ብለሽ ነው መልስ የምትሰጪው?
ቤተ ክርስቲያን ነዋ። ቅድም እንዳልኩ እኮ ነው ጥያቄ።
ያቺ አንዷ፣ ቆይ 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 ቆይ፣ እሺ ቤተክርስቲያን። ስለዚህ የግብጿን ቀኖና የግብፅ ቤተክርስቲያን ትዳኛለች። የኤርትራዋን ቀኖና የኤርትራ ቤተክርስቲያን ትዳኛለች። አይደለ?
ስርዓት ስለሆነ ችግር የለውም እኮ ቀኖና።
አይ ቆይ፣ ኧረ አንድ step እኮ dose ኡን ልጨምርልሽ ነው። ወደ ጥንቷ ቤተክርስቲያን ስንሄድ የመጽሐፍቶቹ ቁጥር ይታወቃሉ አይደለ? አዲስ ኪዳን ላይ ሐዋርያቱ የጻፉት 27 የአዲስ ኪዳን መጽሐፍት አይደለ? ለምንድን ነው የግብፅ ላይ ቁጥሩ የሚለያየው? ለምንድን ነው እናንተ ጋር የሚለያየው? ያንን ቤተክርስቲያን ናት የምትዳኘው። ከዳኘች ለምንድን ነው የግብጿ ዳኝታ የሆነ ስርዓት ያላስቀመጠችው? Or የኢትዮጵያ ዳኝታ ለምንድን ነው የሆነ ስርዓት ያላስቀመጠችው? መጽሐፍ ቅዱስ አስተምሮና ዶግማ የሚመነጭበትም ቀኖና ነው። ታዩ እሱም በኋላ ሄደሽ assignment ሰሪያለሽ፣ or መጋቢዎችሽን or አስተማሪዎችሽን ጠይቂያቸው። ወደ እኔው ልመለስ። አሁን ይህንን ለምንድን ነው ያነሳሁት? እኔ ላይ የጠቆምሽው ጣት already ወደ አንቺ የሚያሳየው ነገር ስላለ ማለት ነው። እሱ እንድታይ ብቻ ነው። ወደ እኔው ሲመጣ ለምን mute እንደምታደርጊ አላውቅም። ክፍት አድርጊው ብዬሽ ነበረ።
አይ ጫጫታ እንዳይረብሽ ብዬ ነው። አንድሽ
ኧረ ምንም የሚረብሽ ነገር የለም። ስሚ፣ ፕሮቴስታንቶች የምታውቂው እስኪ በአንቺ ጭንቅላት ውስጥ ለሌሎች ኦርቶዶክሶችም መልስ ስለሚሆን ማለት ነው ይኸኛው ፕሮቴስታንቶች movement ኣቸው፣ Protestantism movement ነው by the way፣ ሃይማኖት አይደለም። ፕሮቴስታንት የሚለው ቃል ሃይማኖትን የሚያመለክት ሳይሆን እንቅስቃሴን የሚያመለክት ነው። ሃይማኖታችን የሚጠራው ወንጌላውያን በሚለው ነው፣ Evangelicals በሚለው ነው የሚጠራው። ስለዚህ ጥያቄው ይሄ ነው። የእኔ ጥያቄ ይሄ ነው። ያኔ ስንመጣ እንደ movement ስንጀምር ስንት ሆነን የጀመርን ነው የሚመስልሽ? በቁጥር ስንት ሆነን ጀመርን ሳይሆን በቡድን ደረጃ ቡድን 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 ሆኖ ነው ወይስ አንድ ቡድን ወጣ የተከፋፈልን ነው የሚመስልሽ?
መጀመሪያ የጀመረ አንዱ ነው አይደለ? የማርቲን ሉተር ነው መነሻው። በዛ በታሪክ ፕሮቴስታንት
ከዛ የሆነ ቦታ ላይ የተከፋፈለ የተከፋፈለ ሄደ።
እናንተ ግን claim ስታደርጉ ክርስቶስ ነው እየመሰረተን ትላላችሁ። ነገር ግን እኔ አሁን
እኛም በአንዲት ቤተክርስቲያን እናምናለን እኮ፣ በአንዲት ቤተክርስቲያን እናምናለን። ሲጀመር እኛ አዲስ እምነት መስርተናል ብለን አናምንም። ለምሳሌ በዚህ ምሳሌ ልንገርሽ። ለምሳሌ ባልና ሚስት አብረው ነበሩ። በሆነ በሆነ ምክንያት ተፋቱ ቢባል እዛ ትዳር ውስጥ ያላቸው ነገር common ነው አይደለም የሚሆነው? ልጆች ቢሆኑ ንብረት ቢሆን ምናምን የግላቸው ነው አይደለም የሚሆነው?
Yeah፣ እሱ መልክ ነው።
ስለዚህ አንዲቷ ቤተክርስቲያን እኛ በካቶሊክ በኩል አድርገን claim እናደርጋለን። እስቲል ነው ከእነሱ ጋር ፍቺ ብንፈጽምም claim እናደርጋለን። አዲስ ነገር አይደለም እዚህ ጋር የተፈጠረው። Okay፣ አዲስ ነገር ተፈጥሯል ብለን አይደለም እናምነው። ትዳር እንደ ትዳሩ ሰጂውና ከዛ መሀል ላይ split አደረግን። Split ሲደረግ በአንዱ ጎን ሄደው ራሱን ችሎ ሌላ ነገር መሰረተ የሚባል ነገር የለውም። Common የሚያደርጋቸው በማዕከላቸው የተወለደ ልጅ አለ፣ በማዕከላቸው የፈራ ንብረት አለ ምናምን። ያንን አሁን በዚህ በካቶሊክና በእኛ ስናደርግ በማዕከላችን የተፈጠረ ዶግማ አለ፣ በማዕከላችን የተፈጠረ ልምምድ አለ፣ በማዕከላችን የተፈጠረ ምን creed ና confession ኦች አሉ፣ የቤተክርስቲያን ስርዓቶች እና አስተምሮዎች አሉ። ስለዚህ ስንለያይ አዲስ ነገር መፍጠር አልጀመርንም። ስላሴን እናምን ነበር። ስላሴ ሶስት በአንድ ነበረ፣ አራት በአምስት አላደረግንም። ቃልም ስጋ ሆነ ነበረ አንድ ላይ ያን እያለን ከካቶሊክ ጋር። አሁን ደግሞ ቃል ስጋ መሆኑ ቀርቶ ቃል አየር ሆነ አንልም አይደል? ያለው ነገር common የሚያደርጉ ነገሮች እንዳለ ቀጥለዋል። ስለዚህ split ኡ ሲፈጠር ወይም መለያየቱ ሲፈጠር አዲስ ነገር ለመመስረት አይደለም ይሄ። Okay፣ አዲስ ነገር ለመመስረት አይደለም ይሄ ነው። አሁንም ወደ አንድ ነገር ላርምሽ እዚሁ። ማርቲን ሉተር ጀመረው ከዛ በኋላ ነው አይደል ያልሽው? ማርቲን ሉተር ጀመረውና ከዛ በኋላ እየተከፋፈለ ሄደ ነው አይደለ መረዳትሽ ርግቤ? Okay፣ ርግቤ ርግቤ፣ እሺ።
አማን በጣም ይቅርታ እሺ፣ ድምፅ አለና ብዙም
እሺ። ወይም እሺ።
ጠብቅ ትንሽ።
እሺ ልጨርስ፣ በቃ እኔ በራሴ መንገድ ልጨርሰውና ከዛ ጥያቄ ካለሽ ትቀጥያለሽ። እያልኩ ያለሁት ምንድን ነው፣ አንድ ሆኖ ሉተር አስጀመረውና መሀል ላይ ተበጣጠሰ የሚባል አይነት historical evangelicalism የለም። Not evangelicalism፣ historical Protestantism የለም፣ ወይም ታሪካዊ ፕሮቴስታንቲዝም የለም። Then በቃ ሉተር አስጀመረውና መሀል ላይ አልተስማሙም። እዛ ጋር የሆነ አንደኛው የሆነ ነገር ይዞ ቀጠለ፣ ሁለተኛው የሆነ ነገር ይዞ አስቀጠለ ምናምን የሚባል ነገር የለም የለም። በጀርመን በኩል የነበረው Lutheran movement ራሱን ችሎ አለ። በኔዘርላንድ በኩል የጀመረ የ Reformed movement ራሱን ችሎ አለ። በፈረንሳይ በኩል የጀመረ የሆነ አሁንም ንቅናቄ አለ ነው። Okay፣ እነዛን በሙሉ አንድ common የሚያደርጋቸው፣ ርግቤ እየሰማሽ ከሆነ፣ common የሚያደርጋቸው ሁሉም በአንድነት የሮማ ካቶሊክ ቤተክርስቲያንን ይቃወሟታል። Okay፣ አንድ የሚያደርጋቸው ነገር ስለነበረ ነው ወይ የወጡት በየፈርጁ? አይደለም። የየራሳቸው የሆነ ጥያቄ ያላቸው ቡድኖች ማለት ነው። ፕሮቴስታንቲዝም ማለት አንድ ሉተር እየመራ ይዞ ወጥቶ የተከፋፈለ ማለት አይደለም። የአንድ ሉተሩ Lutheranism ይባላል። Modern day በኢትዮጵያ context መካነ ኢየሱስ የምትባለው ማለት ነው። Okay፣ መካነ ኢየሱስ የምትባለው። ከዛስ እኔ አሁን ያለሁበት line አለ Reformed Baptist የሚባል። ጀርመን አይደለም የጀመረው፣ ጀርመን አይደለም የጀመረው፣ በደች፣ በኔዘርላንድ and በፈረንሳይ ነው የጀመረው። እኔ ያለሁበት line ማለት ነው። ስለዚህ እኔ በሉተራን በኩል የሚመዘዝ አይደለም። ርግቤ እየሰማሽኝ ከሆነ፣ ስለዚህ አንድ ብለን ጀምረን ተከፋፍለን አይደለም። ሁሉም ግን ወጥ የሚያደርጋቸው አንድ ጥያቄ አለ ነው። እሱም ሮማ ለምሳሌ ፈረንሳይ፣ ደች ወይም ኔዘርላንድስ ምናምን ያሉ ሲነሱ፣ okay፣ ሲነሱ የየራሳቸው የግል ጥያቄዎች አሏቸው። Sacrament ላይ ጥያቄ ያላቸው ቡድኖች አሉ። የየራሳቸውን sacramental የሆነ ጥያቄ ይዘው የተነሱ፣ okay። መዳን ትምህርት ላይ የራሳቸው ጥያቄ የነበራቸው ቡድኖች ነበሩ ይዘው የተነሱ። ስለዚህ በየፈርጁ የወጣ እንቅስቃሴ ነው እንጂ አንድ ሆኖ ወጥቶ ወደ ተለያየ ቦታ የተበተነ አይደለም። ያው ብዙዎቻችሁ ኦርቶዶክሳውያን እንደዛ ስለምታስቡ ማለት ነው። እንደሱ አይደለም። Okay፣ እንደሱ አይደለም። ስለዚህ ማን ነው የሚዳኛችሁ የሚለው ላይ ልምጣና ወደ ሌላ ሰው ልሂድ። ጥያቄ ካለች ትቀጥያለሽ። እኔን የሚዳኘኝ በ Reformed church ኦች መካከል፣ አሁን አንቺ እንደ ወጥ እንደ አንድ ስላየሽ ነው ችግር የተፈጠረው አይደለም። የእኛን እንደ አንድና እንደ አንድ አይነትነት ልትመለከች ያንቺው ራሱ ችግር አለበት። ያንቺው ራሱ ችግር አለበት። ከአንድ ላይ ወጥቻለሁ በማርቆስ በአሌክሳንድሪያ የተባለው ራሱ ችግር አለበት። ቤተክርስቲያን ትፈተዋለች። የታለ ፈታችሁ አሳዩና። ቀኖናችሁን የመጽሐፍቱን ቁጥር አንድ አርጉና አሳዩና። የልምምዶቻችሁን አንድ አርጉና አሳዩና። ሐዋርያት የተለያየ ያልተለማመዱ ከሆነ ማለት ነው፣ ሊሆን አይችልም። ስለዚህ እኔ በአስተምሮ የሆነ ዝንፈት ቢታይብኝና የሆነ ነገር የሆነ ማኖ የነካሁት ነገር ቢኖር እኔ በምን እዳኛለሁ? በ Reformed confession ኦች ወይም ታድሷዊ በሚባሉ የእምነት አንቀጾች፣ በነገረ መለኮት ምሁራን ወይም divine ኦች፣ ነባቤ መለኮት ተብለው የሚጠሩት ማለት ነው፣ theologians ተብለው የሚጠሩት በእነሱ እና በቤተ ክርስቲያን local አጥቢያዬ ውስጥ በተቀመጠው በዛ ስታንዳርድ እዳኛለሁ። Okay፣ ከሌላኛው መጥምቃዊ፣ ከሌላኛው Reformed ከሆነ ወንድሜ ጋር የሆነ ችግር በእምነትን በተመለከተ፣ ልምምድን በተመለከተ የሆነ ችግር ቢፈጠርብኝ ማለት ነው። ስለዚህ ፔንቴኮስታሉን የፔንቴኮስታል ይዳኘዋል። Okay፣ ሉትራኑን የ Lutheran tradition ይዳኘዋል። አሁን አንቺ እያሰብሽ ያለሽው ሉትራን የሚባሉ፣ ፔንቴኮስታል የሚባሉ፣ Episcopalian የሚባሉ እነዛ በሙሉ አንድ ፕሮቴስታንት ተብለው ስለሚጠሩ በአንድ የሆነ ነገር ተጨፍልቆ መዳኘት አለባቸው ነው። እንደዛ አይነት structure ከጅምሩ አልነበረም። Okay፣ አናባፕቲስቶች በአናባፕቲስት አንቀጽ ነው የሚዳኙት እንጂ በሉትራን አንቀጽ ሲዳኙ አልነበሩም። ለምን? ከጅምሩ አንድ ነው የወጡ ስላሉ። ስለዚህ በየራሳቸው creed እና confession ኦቻቸው፣ በየራሳቸው ecclesiological authority ወይም በቤተክርስቲያን ስልጣን የሚዳኙ ይሆናሉ። Still ቤተክርስቲያን አለችን፣ still local denomination አለችን፣ በዛ እንዳኛለን። ርግቤ መቀጠል ትችላለሽ። ቶሎ ልጨርስና ወደ ቤኪ ልሂድ።
በቃ ማን አመሰግናለሁ። ያልተመለሰልኝ ነገር ግን አለ። አስተምሮቱ ላይ የምትዳኘን ወይንም ደግሞ ብንለያይ አንድ የምታደርገን ቤተክርስቲያን አለች ካልከኝ ያቺ ቤተክርስቲያን እንዴት ነው ታዲያ? እኔ አልገባኝም እዚህ ጋር።
እንዴት ምን?
ለምሳሌ አሁን ፕሮቴስታንት ሆኖ ጥምቀት ለድነት ብሎ የሚያምን አለ አይደለ? ደግሞ ጥምቀት አያድንም ነው ደግሞ የሚያምን አለ። እኔ ስለምከታተል
ለምንድን ነው ያልገባሽ እስካሁን? እኔ ስንት ጀርባ ተሽከርክሬ ተሽከርክሬ እስካሁን አልገባሽም እያልኩ ያለሁት ሉትራኖች አንግሊካን አይደሉም አይደለ? አንሺው mute ኡን። ሉትራኖች ሉትራን ናቸው፣ በማርቲን ሉተር በኩል የጀመረ tradition ያላቸው። አንግሊካኖች አንግሊካን ናቸው፣ በአንድ ሌላ reformer የጀመሩ። ባፕቲስቶች ባፕቲስት ናቸው፣ መጥምቃውያን መጥምቃውያን ናቸው፣ በአንድ በሆነ reformer movement ኡ የጀመረ። Then እነዚህ random የሆኑ ግለሰቦች የየራሳቸው የግል ጥያቄ አላቸው። ማን ላይ? የሮማ ካቶሊክ ቤተክርስቲያን ላይ። ስለዚህ በኋላ ላይ አስተምሮና ልምምድን እያደራጁ መጡ፣ እያሳደጉ መጡ። ስለዚህ ሉትራኖች የሆነ ችግር ቢነሳባቸው በእኔ አይደለም ሊዳኙ የሚመጡት፣ በሆነ በሌላኛው ፕሮቴስታንት አይደለም ሊዳኙ የሚመጡት፣ በዛ ልምምድ ውስጥና በዛ በተቀመጠው creed ና confession ነው ሊዳኙ የሚመጡት። እኔ የሆነ ችግር ቢኖርብኝ ሉተር እንዲዳኘኝ or በሉትራን በኩል ለመዳኘት አይደለም ሄደው፣ በ Reformed or በመጥምቃዊ በሚባለው side ባሉ አስተምሮች፣ ልምምዶች በዛ ነው ልዳኝ የሚሄደው እንጂ እኔ እኮ ለምንድነው ወደ ራሴ ሲጠቁም ማየት ያቃተሽ? ሁለት ሆናችሁ አሌክሳንድሪያ አሌክሳንድሪያ ግብጿ አንድ አይደላችሁም እንዴ? ሁለት ብቻ ሆናችሁ እኮ ነው። የእኛ እኮ አምስት ስድስት ሰባት ስምንት historical የሆነ ነገር አለን እኮ ነው እያልኩሽ ያለሁት። አምስት ስድስት ሰባት የሆኑ በየግላቸው የወጡ፣ ስለዚህ በየግላቸው እንደ ፕሮቴስታንት ይዳኛሉ ነው እንጂ አንዱ አንዱን አይዳኘውም። እናንተ አንድ ነው ስረ መሰረታችን በዛ ተጎትቶ መጥቷል ተብላችሁ እንኳን አንድ መሆን አልቻላችሁም እንዴ? አንድ ገመድ ነው ያለን ያላችሁ እኮ ቤተክርስቲያን ትዳኘናለች ያላችሁ የት አለ ዳኝታችሁ ያሳያችሁት ነው ጥያቄው። ከዛ በምንድን ነው አንቺ ደግሞ እኔን እያልሽ ያለሽው የተለያየ አይነት አወጣጥ ያላቸው ቡድኖች ተጨፍልቆ በአንድ ይዳኙ እያልሽ ነው ያለው። ስለዚህ structure ኡ ይለያያል። እየጠየቅሽ ያለሽው እና እያወራሽ ያለሽው structure ኡ ይለያያል ነው። Okay።
እሺ፣ ግን ሁሉንም ግን ወንጌላውያን እንለዋለን ማለት ነው። አሁን ያልከኝን ጥያቄን መልሰሃል። ግን ሁሉንም ወንጌላውያን ናቸው ወንጌል
አይ ሁሉንም አንልም። የምንላቸው historically ወደ ተሐድሶ ዘመን መመዘዝ የሚችሉ አብያተ ክርስቲያናትን ነው ወንጌላዊ የምንለው።
አመሰግናለሁ። የኛው ላይ ግን ደጋግመህ ስለተናገርክ ኦርቶዶክስ ላይ ትዳኛለች።
መልስ የለሽም። ለምንድን ነው የምትታገዪው? መልስ የለሽም እኮ። ከሆነ መልስ ስትሰጪኝ ምን አይነት መልስ እንደምትሰጪኝ ታውቂያለሽ? ይኸው ለምሳሌ እንደዚህ አይነት ነገር ተፈጥሮ እንደዚህ ዳኝተናል የሚል ብቻ ንገሪኝ። ተይው ሌላውን፣ እንደዚህ እናደርጋለን የሚለውን ተስፋውን ሳይሆን እንደዚህ ተፈጥሮ እንዲህ አድርገናል የሚባል ነገር ሲያሳይ የለም። Hypothetical ነው። ስለዚህ እናንተ ጋር ለዛውም አንድ ክር ላይ ያለ ነገርን fix ማድረግ ያልቻላችሁ random የሆነ ነገር ያለን እኛ ለመዳኘት አትምጡ። ቤኪ።
አቤት አማን፣ ሰላም ነው?
እንደምን አለ?
አለ። እንዴት ነህ?
አለሁ። ክብሩ ይስፋ። አለሁ።
ለእኔ የሆነ ጥያቄ ነበረኝ።
ምን ነበር?
አሁን አንድ ሰው ሲሞት፣ አንድ አማኝ ሰው ሲሞት ነፍሱ ወዴት ይወዳል? አንድ ሰው ሲሞት።
እሺ፣ እንዲህ በሚለው ልመልስልህ። እንዲህ በሚለው ልመልስልህ። ፊልጵስዩስ ላይ ጳውሎስ ሊሄድ ከማን ጋር ልሆን እናፍቃለሁ ነው ያለው?
ከጌታ ጋር።
ስለዚህ ወዴት ነው የሚሄደው? ምን connect አድርገሃል ከብሉቱዝ ጋር ምናምን?
አዎ፣ ቆይ ሊያጥፋ። አጥፍቼ ያለው።
እሺ፣ የኔን ድምፅ መልሼ እየሰማሁ ስለሆነ ነው። Okay፣ ስለዚህ ሲሄድ ቢሄድ ወደ ከጌታ ጋር ልሆን። ስለዚህ አማኞች immediately ምንድን ነው የሚባለው? ከስጋ absent ስትሆን ከክርስቶስ ጋር ነው present የምትሆነው። ከስጋ ስትለይ ከክርስቶስ ጋር ነው አንድ የምትሆነው። ወደዛ ህብረት ትቀላቀላለህ። ባይሆን different የሆኑ አመለካከቶች ያሉት ያላመኑት ወዴት ይሄዳሉ?
ወደ መንግስተ ሰማይ ይገባል ወይስ እንዴት ነው? አሁን ለእኔ ያልገባኝ ጥያቄ አሁን ኢየሱስ ክርስቶስ ሲመጣ ያ የሞተ ሰው ለምንድን ነው ከዛ መጥቶ ፍርድ ይቀበላል ወይስ እንዴት ነው? አሁን ፍርድ ሊሰጥ ሲመጣ ከመንግስተ ሰማያት ተመልሶ ይመጣል? የሞተ ሰው ይነሳል ስለምን
እሺ።
ስላልገባኝ።
አሁንም አንድ ጥቅስ እጀምርና አንተ ትሞላለህ። የዚያን ጊዜ የሰው ልጅ በክብር በኃይል ክብር በኃይል በአባቱ ክብር ከመላእክቱ ጋር እንዲሁም ከ dash ጋር ሲመጣ ያዩታል። Dash ላይ ምንድን ነው ያለችው? ሶስተኛ ማለት ነው። አንዱ በአባቱ ክብር ነው የሚለው፣ አንዱ በመላእክቱ ክብር ነው የሚለው፣ አንድ ደግሞ የጎደለች አለች አይደለ?
ይቅርታ፣ አንዴ አንዴ።
Okay, that's nice። ዳንኤል እንዴት ነው?
ሰላም ነው።
ክብሩ ይስፋ መድኃኔዓለም የአባትና የልጁ።
እንዴት ነህ? ስላገኘሁህ ደስ ብሎኛል።
እኔም ደስ ብሎኛል ወንድም አለም ቀጥል።
ከእረፍት በፊት በጣም fan ሽ ነበርኩኝ። ሙግትህ ደስ ስለሚለኝ አይ እኔ እንኳን አጋጣሚ ልክ ስገባ ቅድም ከልጅቷ ጋር እያወራችሁ ስለ apostolic succession እያወራችሁ ነበር እና ከዛ ጋር እያይዘህ የእኛ ሪፎርም አንዴ እንደዚህ ልክ ይህን ነገር ከዚህ በፊትም ስትናገሩ ለነገሩ ሰምቻለሁ። ልክ ማርቲን ሉተር ጀምሮ ከዛ ደግሞ ከዛ የተጋጠ እነ ዝዊንግሊም ካልቪንም ምናምን ከዛ እየወጡ ምናምን ከደሞ እንደገና ከሉተር ደግሞ እንደዚህ እንደዚህ የተመዛ አይደለም የምትለዋን ነገር ከዚህ በፊት ሰምቻለሁ። እና የኔ ጥያቄ ምንድን ነው? ለምሳሌ አሁን አምስቱን ሶላዎች ማርቲን ሉተር ነው አይደለ መጀመሪያ ያስተዋወቀው ወይም እነዛን ትምህርቶች ስለ ያስተዋወቀው ስለ በእንደዚህ አይነት መልኩ ለምሳሌ አሁን እናንተ claim የምታደርገው ያው የሐዋርያት ትምህርት ነው። እሱ ሪፎርም ሲያደርግ እነዚህን ነገሮች በእንደዚህ አይነት መልኩ አስቀመጣቸው ነው።
የሐዋርያት ነው or መጽሐፍ ቅዱስ ውስጥ አለ በሚለው sense ብቻ ሳይሆን፣ አዎ መጽሐፍ ቅዱስ ውስጥ አለ፣ ግን በእሱ sense ሳይሆን እሱ አይደለም ቀምሮ አምስቱን ያስቀመጠው።
Sola fide ን ለምሳሌ እሱ አይደለ መጀመሪያ ሀሳቡን?
እንደውም በጣም ልለጥጥልህና ወደኋላ መሄድ ይችላል። ይሄ ከፕሮቴስታንቶች በፊት የነበሩ ፕሮቴስታንቶች ተብሎ የሚጠሩ አሉ። By the way ማርቲን ሉተር ከመነሳቱ በፊት already Reformation ን በካቶሊክ ቤተክርስቲያን ውስጥ እንደ ጥያቄ ያነሱ እና አንድ morning star figure አለ፣ የማለዳ ኮከብ ተብሎ የሚጠራ ጆን ሃስ ይባላል። የምታውቀው ከሆነ።
እሺ።
እና እነዚህን claim ኦች ቀድሞ አቅርቧል።
ስለዚህ ቃል በቃል ይህን word ተጠቅሞ
አዎ እንዴ፣ by faith alone ነው። By faith alone ቀድሞ ይጠቀማል።
Justification by faith alone ብሎ ማለት ነው።
By faith alone ነው። እሱም በል እሱ አሁን አንድ ግለሰብ ነው። እንደውም group ኦች አሉ። አሁን ስሙን ነው የረሳሁት። Quakers ይመስሉኛል። Quakers ነው መሰሉኝ፣ እርግጠኛ ከሆንኩ። እንደ ቡድንም ነበሩ መጀመሪያ። ምክንያቱም የ sacrament ኦቹና የዚህ የ ordinance ኦቹ አካሄድ ብዛት ጥያቄ የፈጠረባቸው ማለት ነው። ስለዚህ ለ indulgence፣ okay፣ ለ indulgence ን በመክፈል or Saint Peter ቤተክርስቲያንን ለማሰራት፣ ካቴድራሉን ለማሰራት ብር ከፍለ purgatory ውስጥ ያለ ሰውዬ ወደ መንግስተ ሰማያት እንዲተላለፍ ማድረግ ይቻላል፣ እንዲድን ማድረግ ይቻላል የሚል ነገር ነበር። ያንን in Christ alone የሚል አይነት ነገር የተጠቀሙ ቡድኖች አሉ። በክርስቶስ ብቻ ነው ወደዛ መሻገር የሚቻለው እንጂ ይሄ እንትንን በመክፈል አይደለም፣ penance ን በምንድን ነው ይሄ ገንዘብን በመክፈል አይደለም የሚሉ ቡድኖች ነበሩ already። ስለዚህ Protestantism already ካስማዎች አሉ እዛው ካቶሊክ ውስጥ ማለት ነው፣ ወደኋላ ሊሄዱ የሚችሉ በግለሰብ ደረጃም በቡድንም ደረጃ ማለት ነው።
ስንተኛው ላይ ማለት ነው? ለምሳሌ አሁን
13 ማለት 13 ምናምን የሚለው almost ወደ 14ኛው እንደማለት ነው።
ክርስቶስና
ከሉተር 100 ዓመት በፊት፣ ከሉተር 150 ዓመት በፊት የነበሩ ማለት ነው ነበሩ።
Okay፣ ስለዚህ ይሄ ሉተር የእነዚህ ውሃዎች ነበሩት፣ እዛ ላይ ተመስርቶ ነው እነዚህ ነገሮች።
በደንብ ነው የሚያውቃቸው፣ በደንብ ነው። በተለይ ጆናስን even mention ያደርጋል እና idea ዎች ነበሯቸው። ከዚያ ሲባል አሁን ቅድም mention ስታደርግ ሰምቻለሁ እንዳልከው፣ አሁን ካልቪን የ9 ዓመት ልጅ ነበረ። ሉተር የመጀመሪያዎቹን ይሄ እንትን ካቴድራሉ ላይ ሄዶ 95ቱን አናቅጽ ሲለጥፍ ጆን ካልቪን የ9 ዓመት ልጅ ነው። ምንም የሚያውቀው ነገር የለም ምናምን። የእሱን tract ኦች ያነባል። እሱ ሲጽፍ የነበረውን፣ ሲተረጉም የነበረው ምናምን ምናምን ያነባል። ከዚያስ ወደ እሱ እምነት convert ካረገ በኋላ አይ ብሎ አይደለም ወደ ሌላ ነገር የመጣው። Already ያን ነገሮች እያነበበ እያለም still ካቶሊክ ነው። Okay, still ካቶሊክ ነው። ከዛስ Institute of Christian Religion ን ካየ በጣም ትልቅ እንግዲህ የሱ ስራ ተብሎ የሚታሰበው የመጀመሪያው systematic theology፣ በቃ organized የሆነ systematic theology ተብሎ የሚጠራው፣ ያንን even የጻፈው ለካቶሊክ እንትን ነው፣ መምህር ነው ምንድን ነው፣ I think ለ emperor ኡ or ለካቶሊክ pope ነው የጻፈው። እንደዚህ ነው ሊታመን የሚገባው፣ እንደዚህ ነው ምናምነው የሚል ነገር ማለት ነው። ስለዚህ በ Reformed side ያለው ነገር ምንን ይዞ ይመጣል ሲባል የራስን አቋም በማሳወቅ የጀመረ ነው። ሉተር ጋር እየሄደ እየሄደ ወደ አንድ side የመጣ አይደለም። ስለዚህ ነበሩ ወይ bridge ኦቹ ነበሩ ወይ?
Okay፣ እንደ አሁን
የሚያውቋቸው ነገሮች ነበሩ ወይ? አዎ ነበሩ። ግን አብረው እየሄዱ የነበሩ አይደሉም። አብረው እየሄዱ ከዛ አይ አይ እንደዛ የምትል ከሆነማ እኔ በዚህ ጋር እሄዳለሁ ምናምን አይደለም። እንደሱ አይደለም።
እሺ፣ ግን ልክ እንደ ማርቲን ሉተር ግን articulate አድርጎ ልክ እነዚህን አምስቱ sola ዎች ተብሎ ከዛ በፊት ልክ document እንደተደረገው ከዛ በፊት ነበረ። አንተ ከምትለው በአስተምሮ በመሀል ከመናገር ውጭ ልክ
Random ነው። No፣ ሲጀመር ማርቲን ሉተርም አምስቱን ምናምናቸው እነዚህ ናቸው፣ ማመን ያለብን እነዚህ ናቸው፣ ዋና ዋና ብለን የተቃወምናቸው እነዚህ ናቸው ብሎ እኮ አምስቱንም አላስቀመጠም እኮ እሱም አላስቀመጠም። አታገኝም። የምታገኘው ምንድን ነው? Randomly አምስቱን ሀሳቦች የእሱ ጽሁፎችና ስብከቶች ሁሉ ውስጥ ታገኛለህ። ከዛ ሳንሱር ተደርጎ ይወጣል። Okay፣ ኋላ ላይ ነው ሳንሱር እየተደረገ የሚወጣው። ልክ እንደምን መሰለ፣ ሌላ story ልጨምርልህ ተመሳሳይ ማለት ነው። ለምሳሌ ጆን ካልቪን Institute of Christian Religion ን ጻፈ። Okay፣ ጻፈና እንግዲህ imagine claim ኡ ራሱ በጣም ትልቅ ነው። Institute of Christian Religion ማለት የክርስትና እምነት ድንጋጌዎች ማለት ነው። Institutes ድንጋጌዎች በቃ ማለት ሊታመኑ የሚገቡ ተብሎ የሚቀመጥ ነገር ማለት ነው።
Creed ማለት ነው።
ስለዚህ ያን አይነት claim አስቀመጠና ጽሁፍ ጻፈ። ከዛ ጆን ካልቪን ካለፈ በኋላ፣ ከሞተ በኋላ፣ in fact ሳይሞት በፊት ያውቀው ነበረ ጆሴፍ አርሜኒየስ የሚባል ሌላ ሰው ማለት ነው። የእሱ contemporary የነበረ ያውቀዋል። እና ምን ያደርጋል? Even ያ የጆን ካልቪን contemporary የነበረ፣ contemporary ማለት በሰዓቱ የነበረ እንደማለት ነው፣ የነበረ ግን በጣም ብዙ tract ኦችን፣ ብዙ ስብከቶችን፣ በጣም ብዙ ጽሁፎችን ስለሆነ ጆን ካልቪን አስቀምጦ ያለፈው እነዛን ሁሉ እያነበበ ለመዘጋጀት በጣም ብዙ ጊዜ ያስፈልገው ነበረ። Even የጆን ካልቪን immediate successor የነበረ ወይም ለምሳሌ ጆን ካልቪን መምህር ነው፣ እሱ በሚያስተምርባትና በሚያገለግልበት ተተኪው የነበረው ቴዎዶር ቤዛ የሚባል ሌላ ሰው አለ፣ አስተማሪ ነው። ቴዎዶር ቤዛ ይባላል። እና ይሄኛው ጆሴፍ አርሚነስ በቴዎዶር ቤዛ ጭምር ነው የተማረው ሲማር። ያ ማለት ቀጥታ የጆን ካልቪን successor የነበረ ማለት ነው፣ አልጋ ወራሹ በለው፣ በእሱ ነው የተማረው። ከዛ ሲባል እነዚህን ጽሁፎች ማንበብ ጀመረ። ጆን ካልቪን ጽፏቸው አስቀምጧቸው ያለፉ ጽሁፎችን ማንበብ ጀመረና ለዛውም ኢንስቲትዩትን ማለት ነው። ኢንስቲትዩትም እንደዛ compile ተደርጎ አልተቀመጠም፣ ግን ጽሁፎቹ ይታወቃሉ የእሱ እንደሆኑ። እነዚያን አንብቦ መጨረሻ ላይ አምስት ነጥቦችን አወጣ። ከዛ ውስጥ ከማን ጽሁፎች ውስጥና ስብከቶች ውስጥ? ከጆን ካልቪን ጽሁፎችና ስብከቶች ውስጥ አምስት ነጥቦችን አወጣ። ሲያነብ አንደኛው የተረዳው total depravity የሚባል ወይም አጠቃላይ ብክለት ወይም ውድቀት ብለን የምናስተምረው ሰው በኃጢአቱ ምክንያት በቃ ምንም የቀረው የማንነት ፋክልቲ የለውም፣ ስጋ፣ ነፍስ፣ መንፈሱ ተበክሏል ብለን እናምናለን እኛ በኃጢአት ምክንያት ማለት ነው። በአዳም ውድቀት እንደዛ ሆነናል ነው። ከዛ እሱን እየተቃወመ መጣ። No, total depravity ሳይሆን partial depravity ነው፣ ለእግዚአብሔር መልስ እስካለመስጠትና ነጻ ፈቃዳችንን እስካለመጠቀም የሆነ ውድቀት አይደለም ብሎ ተቃወመ። አንደኛ ማለት ነው total depravity። ሁለተኛው አሁንም ሲያነብ ሲያነብ unconditional election or ሁኔታን ያልተደገፈ ሰበብ የሌለው ምርጫ የሚል ነገር ጆን ካልቪን የጻፈባቸውን ቦታዎች አገኘ። ከዛ እረ እግዚአብሔር ሁኔታን ያልተደገፈ ምርጫ አያደርግም፣ ሁኔታን የተደገፈ ምርጫ ነው የሚያደርገው። ያ ሁኔታም እምነት ይባላል። ስለዚህ እግዚአብሔር አስቀድሞ የሚያየው እኔ ማመን አለማመኔን ነው። ስለዚህ unconditional ሳይሆን conditional ነው አለ ማለት ነው። ማን? ጆሴፍ አርሚነስ። ሶስተኛው limited atonement ነው። በጣም ብዙ እዚህ ሚዲያ ላይ የሚያጨቃጭቀን or መሬት ላይ የሚያጨቃጭቀን ማለት ነው። Limited atonement ነው ሶስተኛው። ያ ማለት ክርስቶስ ኢየሱስ የሞተው ለማን ነው?
Predestination የሚባለው ነው።
Predestination ጋር ይያያዛል። Predestination ውስጥ የሚገባው unconditional election ነው። ሁኔታን ያልተደገፈ ምርጫ ውስጥ ነው predestination። ይሄ predestination እውነት ከሆነ ክርስቶስ የሚሞተው ለእነዚህ predestined ለሆኑት ነው ሌላኛው logic የሚመጣው ማለት ነው ተከትሎ። ምክንያቱም ገሃነም ለሚገባው ምንም አያደርግለትም። ምን ያደርግለታል? በቃ ማለት ክርስቶስ ሞተለት አልሞተለት ምን ያደርግለታል? ምክንያቱም የክርስቶስን ደም አልፎ ገሃነም ሊያስከትት የሚችል ኃጢአት ስለሌለ የሚል ነው።
እችኛዋ ግን በዛው ግን አብረክ ያርጋት ማለት ምን ያደርግለታል አያደርግለትም ሳይሆን
Point ተወሱን ይሄን ማብራራት ስላልሆነ ማለት ነው። ስላልሆነ ተቃራኒ ተቃራኒዎች እንዴት እንዳሉ ልክ ሉትራን ጋር እንዳሉ አይነት ነገር ማለት ነው። ከዛ
አይ ስላነሳው ብዬ ነው። እሺ።
እንዴ ሁሌም እንዳነሳሁት ነው። ሌላ ጊዜ እውነት ነው ብዬ ስሞግት ግባና ጥያቄ ካለብህ ትቀጥላለህ። አሁን point ኡ እነዚህ ነገሮች ተናግሮ ሄዷል። ለዛ አቻ የሚሆኑ ነገሮችን ለቀመና አምስት አወጣ። For that matter ካልቪኒስቶች አይደሉም አምስቱን አስተምሮ ያዋቀሩት። እደግመዋለሁ በደንብ ስሙ። TULIP የሚባለውን አምስቱን አስተምሮ ያዋቀሩት ካልቪኒስቶች ሳይሆኑ አርሜኒያኖች ናቸው። Remonstrance የሚባሉ okay movement ነበረ። በኋለኛው ጊዜ ጆን ካልቪን ካለፈ